እንግዲህ የ12ኛ ክፍል ፈተና ሊለቀቅ በቀናት የሚቆጠሩ ቀናት ናቸው የቀሩት። So ዛሬ እንዴት አድርጋችሁ በቀላሉ ውጤታችሁን እንደምታዩ እነግራችኋለሁ ማለት ነው።
ከዛ ወይ ስምንተኛ ክፍል ስትወድቅ ወይ የሆነ ነገር እንትን ስትል ሰዎች ምናምን ይላሉ ሳያውቁት። እሱም እኮ programming እኮ ሳያውቁት ወይኔ ወደኩኝ ምናምን ሰው ብሎ ሲያለቅስ እኔ ይገርመኛል። ማለት ከምንድን ነው የሚወድቀው? ሰው ካለለት ነገር ነው የሚወድቀው። ሰው ካለለት ካስቀመጠው ነገር እንጂ already አልወደቀም።
ሴትዮ፣ ስለ ስምንተኛ ክፍል እያወራን አይደለም፣ ስለ 12ኛ ነው።
ቆይ ቆይ ቆይ፣ ግን እኮ እውነቷን ነው። ብትወድቁ ከምን ላይ ነው የምትወድቁት ስላችሁ ካላነበባችሁ፣ ካልተዘጋጃችሁ፣ ሳትፈልጉ የተማራችሁ ወደኩ ብላችሁ አትዘኑ ለማለት ያለው እንጀምር። So ቀጥታ ውጤታችሁን እንዴት check እንደምታደርጉ ልንገራችሁ። ሁላችንም ስልክ ነው ያለን፣ አብዛኞቻችን ስልክ ነው ያለን። So አብዛኞቻችን በስልካችን ነው check የምናደርገው ማለት ነው። So የመጀመሪያው website ላይ ነው check የምናደርገው። So እንዴት ነው የምናደርገው? Chrome ላይ ገብተን እዚህኛው Chrome ላይ ገብተን website ላይ check ማድረግ እንችላለን። So የተለያዩ መንገዶች አሉ፣ እነሱንም እነግራችኋለሁ ማለት ነው። So Chrome ላይ ትገቡና website አለ። So ያንን website ትከፍታላችሁ ማለት ነው። Website ስሙ ምንድን ነው? የመጀመሪያው result.eaes.et፣ ይህ የመጀመሪያው website ነው። እዚህ ውስጥም check ማድረግ ትችላላችሁ። ሁለተኛው website ደግሞ result.neaea.gov.et፣ ይህ ደግሞ ሁለተኛው website ነው ማለት ነው። So result.eaes.et ብለን search እናደርጋለን ማለት ነው። ይመጣልናል። እሱን search እናደርጋለን ማለት ነው። ከዛ ውስጥ ስንገባ website ኡ እንዲህ ይመስላል ማለት ነው። So የመጀመሪያው ላይ ምንድን ነው የሚለው? Registration number። So registration number ኣችሁን ታስገባላችሁ። ከታች ደግሞ first name ኣችሁን፣ መጀመሪያ ስማችሁን ታስገቡና check result የሚለውን click ስታደርጉ ያመጣላችኋል ማለት ነው። So ይህንን access ደግሞ ካላገኛችሁ ሌሎች መንገዶችም አሉ። ለምሳሌ እዛ ጋ ወደ ጎን ሄዳችሁ ያንን ስትነኩ SMS የሚል አለ። So በ SMS ም መላክ ትችላላችሁ ማለት ነው። በ SMS ማለትም በ message ም ውጤታችሁን check ማድረግ ትችላላችሁ ማለት ነው። 6284 ላይ short code ማለት ነው። SMS ላይ ስትልኩ ውጤታችሁን ይልኩላችኋል ማለት ነው። ምንድን ነው የሚለው? How to use፣ እንዴት እንጠቀሙ? Send your request to above number and get your result on your phone። So ጥያቄያችንን ወይም ስማችንን፣ registration number ኣችንን ሁሉንም አድርገን በዚህኛው ስንልክ ምን ያደርግልናል? ሁሉንም ነገር ውጤታችንን ያሳይልናል ማለት ነው። ከዛ ሌላ please note that you will be charged with normal SMS tariff for every request። So ለምን ለጠየቅነው ጥያቄ ሁሌም message እንደምንልከው በዛው መጠንም charge እንሆናለን፣ ማለትም ከብር ይቀንስብናል፣ ማለትም ሳንቲም ማለት ነው። ያንን ያህል ይቀንስብናል ማለት ነው። Message ስንልክ እንትኑን ትንሽ ይቆርጥብናል፣ ታሪፍ ይቆርጥብናል። Message ለላክ ነው ማለት ነው። የተለየ አይደለም። ሁሌም ለሌላ ሰው message ስንልክም የሚቆርጠውን ይቆርጣል ለማለት ያህል ነው። ከዛ ሌላ ደግሞ በቴሌግራም bot ም ይቻላል። ይህ ምናልባት website ኡ ካልሰራላችሁ፣ message ኡ ካልሆነ ምናምን በቴሌግራም ከፈለጋችሁ ቤት ከጎን እዚች ጋር ምን የሚል አለ? ቴሌግራም የምትለዋን click አድርገን ከዛ go to bot የሚለውን click አድርገን ይኸው እዚህ ጋር ምን እናደርጋለን ማለት ነው። Start bot ብለን ስማችንን registration number ኣችን ስንልክ ምን ያህል ውጤቱን ያመጣልናል ማለት ነው። So በዚህ መንገድ ውጤታችንን check ማድረግ እንችላለን። So በዚህ መንገድ ውጤታችንን check ማድረግ እንችላለን ማለት ነው። So ለሁላችሁም ጥሩ ነው የምመኝላችሁ። ቻው።